የጆኪ የአንድ ቀን ጉዞ። ዛሬ እሁድ በመሆኑ ጆኪና አያቱ ቤተ ክርስቲያን ቆይተው እየወጡ ነው። ጆኪ ደረጃውን እየቦረቀ ሲወርድ አያቱ ቀዩ ጥላቸውን ዘረጉት። ዝናብ እያካፋ ቢሆንም አየሩ ደስ ይላል። ጆኪ ሲዘንብ ደስ ይለዋል።
የዝናቡ ሽታ ደስ ይላል።
የአያቱን ጥላ ለመጠለል ቀረብ አለ።
አያቴ ዛሬ የት ነው የምንሄደው?
አላቸው።
ዛሬ ከኔ ጋር እንውላለን ሽርሽር ልትወስጂኝ ነው
አሉት። ብሎ በጣም ተደሰተ።
እስቲ አብረን እናያለን
አሉት በፈገግታና በፍቅር እያዩት። አውቶቡስ መጠበቂያው ጋር ሲደርሱ ጓደኛው ኮቢ በአባቱ መኪና ውስጥ ሆኖ እጁን እያውለበለበ ሰላም አለው። ጆኪም እጁን እያውለበለበ
አያቴ እኛ ለምንድን ነው በመኪና አንሄድም እንዴ?
ብሎ ጠየቀ። እሳቸውም ዞር ብለው አዩትና
አውቶቡስ ውስጥ ሕይወት አለ የኔ ልጅ። የተለያዩ ሰዎች፣ አዳዲስ ነገሮች የምንማርባቸው አጋጣሚዎች እናገኛለን። ደሞ ደስ ይልሃል
አሉት ሳቅ እያሉ። አውቶቡስ መጥቶ አጠገባቸው ገጭ ብሎ ቆመና ተከፈተ። ጆኪ በፍጥነት ወደ ውስጥ ሲገባ አያቱ ከቦርሳቸው ሳንቲም አውጥተው መክፈል ጀመሩ።
ሰላም ነው ትንሹ
አለችው የአውቶቡስ ሹፌሯ።
በጣም ሰላም ነኝ አያቴ። በአውቶቡስ መሄድ ደስ ይላል አለችኝ። አንቺ ደስ ይልሻል?
ብሎ ሹፌሯን ጠየቃት።
እንዴታ ጓደኞች ታገኛለህ፣ ሞቅ ያለ ጨዋታ አለ፣ ሳቅ ደግሞ ብዙ አለ። ደስ ብሎ ነው የምትጓዘው
አለችው። ጆኪ ደስ አለው። ከአያቱ ጋር ፊተኛው ወንበር ላይ ተቀመጡና ዙሪያቸውን መቃኘት ጀመሩ። ከፊት ለፊታቸው ክዳን ባለው ዕቃ ቢራቢሮች የያዙ እናትና ልጅ፣ ጊታር የያዘ ሰውዬና ሌሎች ተሳፋሪዎች አውቶቡስ ውስጥ ተቀምጠው እየተጓዙ ነው።
እንደምን አረፈዳችሁ
ብለው የጆኪ አያት ለሁሉም ሰላምታ አቀረቡ። ጆኪም አያቱ ልክ እንዳደረጉት ሰላምታ አቀረበ። ደስም አለው። አውቶቡሱ ዳገት ቁልቁለት እያለ ሄደ። ሰው እየወረደ ደግሞ እየተጫነ ተጓዘ።
አያቴ ለምንድን ነው ሁሌም የምታውቂያቸውንም የማታውቂያቸውንም ሰዎች ሰላም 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 የምትዩ?
ብሎ ጠየቃቸው።
ሰላም ማለት እኮ ለሰዎች ጥሩ ነገር መመኘት ነው። ጥሩ ስሜት እንዲሰማን፣ የእርስ በርስ መከባበራችንን ለማዳበር፣ ፍቅራችንን ለማሳደግ መጠያየቅ ጥሩ ነው። ለሰው ጥሩ መመኘት እንዴት ደስ ይላል መሰለህ
ብለው በፍቅር አዩት። አያቱ ያሉት ብዙም ባይገባውም አያቱ ሁሌም ትክክል ናቸውና ያደረጉትን እሱም ያደርጋል። በመስታወት ሆኖ ወደ ውጪ መመልከት ሲጀምር የተለያዩ መኪናዎች ከዛ ወደዚህ በፍጥነት ሲሄዱ ተመለከተ። ልጆች ብስክሌት ሲነዱም አይቷል። አንድ ላይ ሲጫወቱና ሲቦርቁም እያየ ፈገግ አለ። አውቶቡሱ ቆመና አይኑ የማያይ ሰው በእጁ ውሻ ይዞ አውቶቡስ ውስጥ ሲገባ ጆኪ ተመለከተና ከተቀመጠበት ሮጥ ብሎ ተነስቶ ወንበር ለቀቀለት።
አያቴ ይህ ሰው እንዴት ማየት አይችልም?
ብሎ ተገርሞ ጠየቀ።
ማየት ማለት ለአንተ ምንድን ነው የኔ ልጅ? እስቲ ንገረኝ። እንዴ ማየት ማለት እኮ በአይናችን ማየት ማለት ነው። ልክ እንደዚህ ይኸው
ብሎ አይኑን አፍጥጦ ዙሪያውን ማየት ጀመረ። አያቱም ሳቅ አሉና
አንዳንድ ሰዎች የሚመለከቱት በአይናቸው ሳይሆን በጆሯቸው ነው
ብለው ሲያስረዱት ከፊት ለፊት የተቀመጠው ሰውዬ
በአፍንጫም የሚመለከቱ ብዙ ናቸው
ብሎ ሐሳባቸውን ደገፈላቸው።
እማማ ዛሬ የለበሱት ልብስ መዓዛው እንዴት ያውዳል!
አለ ማየት የማይችለው ሰው። የጆኪ አያት የሰውየውን እጅ ነካ ነካ አድርገው ሳቁ። ሁለት ወጣት ልጆች የጆሮ ማዳመጫ አድርገው እየሄዱ ነው። ጆኪ በሚሰሙት ሙዚቃ እየተዝናኑ መሆኑን ተመለከተ።
እኔም እንደነሱ አይነት ሙዚቃ ማዳመጫ ቢኖረኝ
አለ።
ለምን ፈለክ? ይኸው አጠገባችን የእውነት የሙዚቃ መሳሪያ አለልን አደል እንዴ? በል በጊታሩ ሙዚቃ እንዲጫወትልህ ጠይቀው
ብለው አበረታቱት። ግን ባለጊታሩ ጆኪ እስኪጠይቀው አልጠበቀም። ደስ የሚለውን የጊታር ሙዚቃ መጫወት ጀመረ።
ሙዚቃ እኮ በጣም ደስ ይላል
አለ አይኑ ማየት የማይችለው ሰው
እኔ ይሄንን ሙዚቃ አይኔን ጨፍኜ ነው ማዳመጥ የምፈልገው
ብለው የጆኪ አያት አይናቸውን ጨፈን አደረጉ። ጆኪና ውሻው ውብ የሆነ ሙዚቃ ለማዳመጥ አይናቸውን ጨፈኑ። የሙዚቃው ስሜት ጆኪን ከአውቶቡስ ውስጥ አውጥቶ በሐሳብ ሌላ ስፍራ ወሰደው። ብርቱካናማ የሚመስል ቀለም በባህር ላይ ሲሄድ፣ ቢራቢሮች በዙሪያው እየዘመሩ ሲዞሩት፣ ፀሐይዋ ስትስቅለት ታየው። ደስ የሚል ስሜት፣ ደስታን፣ ሰላምን የሚሰጥ ስሜት በውስጡ ተሰማው። የጊታሩ ሙዚቃ ሲያበቃ አይኑን ከፈተ። ሁሉም ሰው በደስታ ጨበጨበ። ሁሉም ሰው ተደስቶ ነበር። አያቱ ከቦርሳቸው ውስጥ ሳንቲም አወጡና ለጆኪ ሰጡት። እሱም ለጊታሩ ሰው
እናመሰግናለን
ብሎ ሰጠው። ሰውየውም ደስ አለው።
ትልቁ ገበያ ፌርማታ ጋር ደርሰናል
አለች የአውቶቡሱ ሹፌር። ጆኪና አያቱ ሁሉንም ተሰናብተው ከአውቶቡስ ወረዱ። ዙሪያውን በደንብ ተመለከተ። አካባቢው የቆሸሸ፣ ቤቶቹ ያረጁና መስኮታቸው ያወላለቀ ነበረ።
አያቴ፣ እንዴት ነው ይህ ሰፈር ሁሌም ቆሻሻ የሚሆነው?
ብሎ በመገረም ጠየቀ። አያቱ በፈገግታ ተሞልተው ሰማዩን አሳዩት።
አንዳንድ ጊዜ በቆሻሻ ስትከበብ ጥሩና ውብ ነገር ምን ያህል ዋጋ እንዳላቸው ትረዳለህ። አንድን ነገር በጣም የምናደንቀው ሌላውን በደንብ ስትመለከተው ነው
ብለው አስረዱት። ድንገት ከአሮጌ ቤቶቹ ጀርባ ቀስተ ዳመና ወጥቶ ተመለከተ። ዝናብ ዘንቦ ስላቆመ ቀስተ ዳመናዋ ብቅ ብላለች። አያቱ ከሁሉም ነገሮች እንዴት ደስ የሚል ነገር እንደሚያገኙ ግራ ገባው። ሁሌም የሚገጥሟቸውን በቀናነት ስለሚመለከቱት ይገርመዋል። ከሁሉም ጀርባ ውበትን ያገኙበታል።
ከአንቺ ጋር በመሆኔ ደስ ብሎኛል አያቴ። እኔም ጆኪዬ፣ በልና ወደ ውስጥ እንግባ
ብለው እጁን ይዘውት ለችግረኞች ምግብ ወደሚያዘጋጁበት ክፍል ገቡ። ጆኪና አያቱ አቅመ ደካማ የሆኑ ሰዎች ምሳ ሲበሉ እያስተናገዱ ቆዩ። ይህም ጆኪን በጣም እጅግ አስደሰተው። ሁሌም በረፍት ቀኑ ከአያቱ ጋር እንደሚሆን ለራሱ ቃል ገባ።